ኢየሩሳሌም በታላቅ ከበባ ውስጥ ባለችበት ጊዜና ሰዓት፣ በታላቅ መወረር ውስጥ ባለችበት ጊዜና ሰዓት፣ መውጫ እና መግቢያ በሌለበት ሁኔታ ባለበት ማለትም ሁኔታ ህዝቡ ባለበት ሁኔታ ውስጥ እያለ ኤርሚያስ ይህንን ቃል ተናገረ። ሰው አለ ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ እነሆ መልካም ነው የሚል ቃል ምዕራፍ 3ኛው ላይ ሲናገር ትመለከታላችሁ። እና በጣም ይገርመኛል። ማለት ኢየሩሳሌም ተከባ፣ ኢየሩሳሌም ተጨንቃ፣ ኢየሩሳሌም መፈናፈኛ አጥታ፣ ግን በዚህ ሁኔታ ውስጥ እንዴት ዝም ማለት የሚቻልበት ህይወት ውስጥ ይገባል ብዬ ዝም ብዬ ማሰብ ጀመርኩና።